እሺ ናታን ማን?
አለሁ አለሁ። እንዴት ናችሁ?
እግዚአብሔር ይመስገን። እንኳን ደህና መጣ።
እንኳን ሰላም ቆያችሁኝ።
ለፍጡር ስግደት ይገባል?
አዎ ይገባል። ግን ደግሞ ከመጽሐፍ ቅዱስ ወንድም እንደተናገረው ቅዱስ ሰሎሞን ከመጽሐፍ ቅዱስ አስረዳችሁ ይገባሉ። እነሱ ሰግደዋል። እነሱ አምላካቸውን አላውቅ ብለው ነው ወይ ለእነሱ የሰገዱ ምናምን ብሎ ሲጠይቃችሁ እዚህ ጋር መልስም አልሰጣችሁ። ግልጽ የሆነ ለፍጡራን እንደሚሰገድ መጽሐፍ ቅዱስ ላይ ተጽፏል። ይህን ደግሞ ከመጽሐፍ ቅዱስ ደግሞ ስናመጣላችሁ ይህን ካልተቀበላችሁ ከየት እናመጣላችኋለን? መጽሐፍ ቅዱስ ላይ ሰገዱ እያለ ነው። እንደገና ደግሞ ቅድም እሱ ዮሐንስ ሲናገር ጻድቅ ሰባት ጊዜ ይወድቃል ይነሳል አለ። ዮሐንስ ጻድቅ ወድቋል ማለት ነው? ስለሰገደ ወድቋል ማለት ነው? ዮሐንስ አምላኩን አያውቅም ነበረ? ሁለተኛ ስለምን ሰገደለት? እንደሚሰገድ ስለሚያውቅ ነው። ግን መልአኩ ምንድን ነው አትስገድልኝ ያለው? ትትና አለው። መላእክት የትትና መላእክት ናቸው። ዳቢሎስ አይደለም። ዳቢሎስማ ስገድልኝ ይላል የማቴዎስ 4 ላይ። እነሱ ግን አትስገድልኝ ትትናቸው ነው እንጂ ክብር እንደማይገባቸው አይደለም። ለምን ኢያሱ ሲሰግድለት አትስገድልኝ ለምን አላለው? ግን ዮሐንስ ክብሩም ትልቅ ነበረ።
አንድ ጥቅስ አንሳና።
አንደኛ ዜና መዋዕልም ቅዱስ ወንድሜ እንደጠቀሰው 29 ከቁጥር 2 ላይ ዳዊትም አለ ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ ባርኩ፣ ራሳቸውንም አንዘንብለው አለ ለእግዚአብሔርና ለንጉሱ ሰገዱ። ምንድን ነው ያለ? አሁን እዚህ ጋር የሚያሳየን ለእግዚአብሔርና ለንጉሱ፣ ለንጉሱም የክብር ስግደት እንደሆነ ያሳየናል። እኛ የምንሰግደው ለክብር ስግደት ነው፣ የአምልኮት ስግደት አይደለም። ምንድን ነው ያሉ? ለእግዚአብሔር ለአምላካቸውና ለእግዚአብሔርና ለንጉሱ ሰገዱ። እነዚህ አምላካቸውን የሚያውቁ ናቸው። ዝም ብሎ አይደለም የሰገዱ። ነገር ግን የሚሰግዱት በቃ የክብር ስግደት እንደሆነ ነው። ለአምላካቸውና ለንጉሱ ሰገዱ። እኛ የምንሰግደው ለአምልኮት አይደለም፣ ለአክብሮት ስግደት ነው። ለአክብሮት ስግደት እንደሚገባ መጽሐፍ ቅዱስ ላይ ተመዝግቧል።
ሰምቻለሁ። እሺ፣ አሁን የምጠይቅህን ጥያቄ እንግዲህ በልቻል ተቀበል። የእስራኤል ሕዝብ ለጣዖት ሰግዷል ወይስ አልሰገደም? ሰግዶ ያውቃል ወይስ አልሰገደም?
ሰግዷል። ሊሰግድ ይችላል እንዴ? ሊሰግድ ይችላል። ሰግዷል።
ለምንድን ነው ለጣዖት ማሰግደው ታዲያ? የእስራኤል ሕዝብ ለጣዖት ስለሰገደ ለንጉሱ ሲሰግድ የምትሰግድ ከሆነ ለጣዖት ሲሰግድ ስለምንድን ነው ተከትለህ የእስራኤልን ሕዝብ ማሰግደው አንተ?
ጣዖት ትክክለኛ አምላክ ስላልሆነ ማማሰግ የኔ እኮ የአምልኮት ስግደት አይደለም እኮ ለንጉስ የተሰገደ። አሁን አንተ point ኡ አልገባህም። አሁን አንተ ለጣዖት ስገድ እያልከኝ ነው።
አዎ፣ ለምን መሰለህ? የእስራኤል ሕዝብ ያደረገውን ልምምድ አይደል እያረክ ያለው? የእስራኤል ሕዝብ ለንጉሱ ስለሰገደ ነው እየሰገድክ ያለው። የእስራኤል ሕዝብ ለጣዖት ሲሰግድም አብረህ የእስራኤል ሕዝብ ያደረገውን ነገር ማድረግ መቻል አለብህ ማለት ነው። ሰው ለጣዖት ሲሰግድ ለምንድን ነው ማሰግደው?
የማልሰግድበት ምክንያትም አለ። የምሰገድበት ምክንያት እኮ ማወቅ አለብህ። የምሰግድ ለማን እንደምሰግድ፣ የማን ያክብሮ እንደምሰግድ፣ ለማን እንደምሰግድ አንተ ራስህ ማወቅ አለብህ። መጀመሪያ
እየመዘንክ ነው የምሰግደው ማለት ነው። ድርጊታቸውን እየመዘንክ
መለየት አለብህ። እዚህ ጋር የጣዖትና ክርስቶስ ተቀምጦ ለጣዖቱ ከሰገድክ ይሄ የራስህ ስህተት ነው። የሚሰገድለት የንጉስ የአክብሮት ስግደት ሰገዱ ነው የሚለው እዚህ ጋር።
ቀጣይ ቀጣይ፣ የሰገዱት ለንጉሱ ነው አይደለ?
ለእግዚአብሔርና ለንጉሱ ሰገዱ ነው የሚለው።
ንጉሱ የማን ንጉስ ነው? ንጉሱ የማን ንጉስ ነው?
የእስራኤል ንጉስ።
አንተ ለኢትዮጵያ ንጉስ ትሰግዳለህ አሁን አንተ?
አዎ ሰግድለታል። የአክብሮት ስግደት ምን ችግር አለው?
ለአብይ አህመድ ማለት ነው።
የአክብሮት ስግደት ሲመጣ፣ አብይ አህመድ ሲመጣ፣ አዎ አብይ አህመድ ሲመጣ እግዚአብሔር ጉንብስ
ለተክለ ሃይማኖት አትጠቅስም። Thank you። እሺ ለአብይ አህመድ ትሰግዳለህ። የአክብሮት ነው የምትሰግደው ለአብይ አህመድ?
አዎ።
ለአብይ አህመድ ይሰግዳል። እሺ አሁን ይሄ ጥቅስ ለነ ጣጡስና ለነ አርሴማ የሚሆን ሳይሆን ለአብይ አህመድ ነው። ለአብይ አህመድ ስታገኘው ስገድለት ማለት ነው። ከፈለክም ስዕል አርገህ ቤት ላይ ስገድለት። ወደ ሌላ ጥቅስ እንሂድ። ሌላ ጥቅስ ስጠኝ። ሌላ ደግሞ ለፍጡር የሚሰገድበትን ጥቅስ ስጠኝ። ሌላ።
ይሄን አስረዳኝ እንጂ፣ ይሄን አስረዳኝ።
ይሄው በቃ እኮ ይሄ በዛ ጥቅስ መሰረት አንተ መስገድ ያለብህ ለአብይ አህመድ ሳይሆን ለተክለ ሃይማኖት ሳይሆን ለአብይ አህመድ ነው።
ሮሜ 13 ላይ ምንድን ነው የሚለው? ሰው ሁሉ አለ በበላይ ላሉ ባለስልጣን ይገዛል የሚለው።
አዎ ትክክል ነህ እኮ፣ በቃ ስገዱ አይደል የሚለው ሮሜ 13?
በእግዚአብሔር ካልተገኘ በቀር ስልጣን የለምና ይላል።
ትክክል፣ ተቀበልኩ እኮ፣ ተስማምቻለሁ። ስገድለት ለአብይ አህመድ ስታገኘውም ከፈለክ ስዕሉንም ቤት አስቀምጠህ ስገድለት።
የአክብሮት ምን ችግር አለው? ቆይ ሁሉ ሰው የሚያገኘው ሁሉ ዝቅ እያለ
መች ተቃወምኩ? እኔ እኮ እኔ አልተቃወምኩም እኮ፣ ስገድ እኮ ነው ያልኩህ።
ለምንድን ነው የማይገባው?
እሺ ያልኩህ ያ ጥቅስ ግን ለእነ ተክለ ሃይማኖት የሚጠቀስ አይደለም፣ ለእነ አርሴማ የሚጠቀስ አይደለም፣ ለአብይ አህመድ ነው። በቃ ጨረስን ማለት ነው። አብይን ስታገኘው ስገድለት። ሌላ ጥቅስ ደግሞ ለእነ አርሴማ የምሰግድበትን ጥቅስ ደግሞ አሳየኝ። እሺ።
የእነሱ ደግሞ እሺ፣ ለእነሱ ደግሞ የአክብሮት ስግደት እንሰግዳለን።
ሌላ እሺ ጥቅስ ስጠኝ። እሺ ጥቅስ ለእነሱ ደግሞ የምሰግድበትን ጥቅስ።
ለእነሱ የምንሰግድበት ምክንያት ዕብራውያን አውጣልኝ።
ንገረኝ፣ በቃ ንገረኝ። ዕብራውያን ስንት?
ዕብራውያን 13።
እሺ 13፣ እሺ።
ከቁጥር 7 ላይ።
ምን ይላል?
እግዚአብሔርን ቃል አለ፣ የእግዚአብሔርን ቃል የነገሮቻችሁን መምህሮቻችሁን አስቡ፣ መልካም አለ ጠባያቸውን አይታችሁ በእምነት ምሰሏቸው። ለማሰብ ለአክብሮት ስግደት እንደ ስለ አስቧቸው ዋኖቻችሁን አስቡ ስለተባልን እነሱም የክብሮት ስግደት እየሰገድን ሁሌም ስማቸው የምናስበው። 12 ላይም ደግሞ እንደዚህ ይላል። ስለዚህ ኢየሱስ ሕዝቡን አለ።
ስለ ስግደት ነው የጠየቅኩ። በቃ የእግዚአብሔርን ቃል የተናገሯቸውን ዋናቾችን አስቡ፣ የኑሯቸውንም ፍሬ የተከተላችሁ በእምነት ምሰሏቸው የተባለው ስለ ስግደት አይደለም። ለምሳሌ ጳውሎስ እኔ ክርስቶስን እንደመሰልኩ
የሚሰገድማ እኮ እዚህ ጋ መጣሁልህ እኮ። እዚህ ጋ እኮ ሳሙኤል አንደኛ ሳሙኤል 25:23 ላይ አቢግያም እኮ ለዳዊት ትሰግዳለች እኮ፣ እጅ ነስተዋለች እኮ።
ነገርኩህ እኮ፣ በቃ ለእሱ ጥቅስ ላይ ሄደህ ማውራት ከቻልክ ሄደህ ማውራት ትችላለህ። ይሄ ግን ዋነኞቻችሁን አስቡ ሲል በቃ ምሰሏቸው ነው እያለ ያለው እንጂ ስገዱላቸው እያለ አይደለም። ለስግደት የሚሆን ጥቅስ ስጠኝ።
እሺ፣ ዘፍጥረት ቅድም አብርሃም ለኬጤ ሰዎች ሰግዷል። ዮሴፍ ለዮሴፍም ተሰግዶለታል።
ዘፍጥረት ስንት ላይ? በቃ ጥቅሱን እየነገርከኝ።
ዘፍጥረት 42:6 ላይ ዮሴፍ በምድር ላይ ገዥ ነበር ይላል። ምን አለ? በምድር ላይ ገዥ ነበር።
የት ነበር ይገዛ የነበር ዮሴፍ?
በግብፅ ነው።
መልካም። ማን የሰገደለት?
ዮሴፍ በምድር ላይ ገዥ ነበረ። እርሱ ለምድር ሕዝብ ሁሉ ይሸጥ ነበር። ምን እህል ይሸጥ ነበር? ዮሴፍ ወንድሞች በመጡ ጊዜ በምድር ላይ በግንባራቸው ሰገዱለት ይላል።
ለምን?
ለእሱ የሰገዱለት አምላካቸውን የዮሴፍ ወንድሞች አያውቁም?
የምጠይቅህን ስማኛ ወዳጅ። አሁን አንተ የምትጠቅሰውን ጥቅስ ዮሴፍ የት ነበር ይገዛ የነበረው?
በግብፅ።
ወንድሞቹ የት ነበር ይኖሩ የነበሩት?
እነሱማ በከነአን መሰለኝ።
የት ነበር ይኖሩ የነበሩት?
በከነአን ወይ ምናምን።
እሺ፣ የት ነው የሰገዱለት ለዮሴፍ?
ግብፅ ሄደው ነዋ።
ለምንድን ነው ወደ ግብፅ ሄዱት?
ይሄ ነው ጥያቄው። ይሄ እህል ለመሸመት ነው። ድርቅ ነበር በዛ ሰዓት፣ ለመሸመት ነው። አሁን ይሄ point ኣችን እዚህ ጋር ሳይሆን ስግደቱ ላይ እና እንትን እንበል point ኡ ላይ።
ወደ ግብፅ ሄዱት ለምንድን ነው?
እህል ለመሸመት።
Okay፣ ረሃብ ነበር አይደለ? በምድራቸው ረሃብ ነበረ። ድርቅ ስለነበር እህል ፍለጋ ነው ወደ ግብፅ የሄዱት አይደል? ከዛ ለዮሴፍ ሰገዱ። እሺ፣ አንተ ከማን ነው እህል ለመግዛት ሄደህ የምትሰግደው?
እኔ ሄጄ እሰግዳለሁ አይደለም እኮ የምልህ። ሰገድ ለፍጡራን ስግደት አምጣ ያልከኝ ሰገዱለት። እነሱ አምላካቸውን አያውቁም ወይ? ለምንድን ነው የሰገዱለት? አሁን point ኣችን ስግደታችን ላይ ነው። ስለዛ ስለ እኔ መስገድ አይደለም፣ ለፍጡራን ይሰገዳል አይሰገድም ብለህ አመጣህልና ይሰገዳል፣ የአክብሮት ስግደት ይሰገዳል ብለህ አመጣንልህ። ታመጣልህ። ይሄን ነው እንጂ የምታስረዳ አንተ ትሰግዳለህ ሄደህ እህል ልገዛ ሄደህ ትሰግዳለህ ወይ ብለህ እኔን አትጠይቀኝ። እዚህ ጋር የሰገዱ አሉ። እኛ የምንሰግድላቸው የአክብሮት ነው።
ተረጋጋና ስማኛ ወዳጅ።
ክብር ለሚገባው ክብር ስጡ እንደሚለው ማለት ነው።
እኮ ተረጋጋ። በዚህ ጥቅስ መሰረት አይደል እየሄድክ የምትሰግደው አንተ ለተክለ ሃይማኖት?
በዚህ ጥቅስ መከለስ አይደለም። ክብር ለሚገባው ክብርንን ስለመስጡ ስለሚገባው
አንተ በየትኛው ጥቅስ መሰረት ነው የምትሰግደው ብዬ ስልክ ይኸው ዘፍጥረት 46 አልክ። በዚህ ጥቅስ መሰረት
የት ላይ ነው የሚሰገድ ያልከኝ? የት ላይ ነው የሚሰገድ ያለ የተሰገደበት አምጣልኝ ጥቅስ አልከኝ። ጠቀስኩና ዘፍጥረት 42 ላይ 6 ላይ አሳየው። እነሱ ሰገዱ፣ እነሱ አምላካቸውን አያውቁም ወይ?
የሰማኸኝ ነው።
የስ አስረዳ። አንተ ደግሞ ወደ እኔ አዞርከው።
አዎ፣ ወደ አንተ ነው የሚዞረው። ለምን መሰለህ? አንተ ለፍጡሩ እየሰገድክ ያለኸው መጽሐፍ ቅዱስ ላይ ያሉትን ድርጊቶች ይዘህ አይደለ እየሰገድክ ያለኸው? ሰው እነዛን
መጀመሪያ ቆይ፣ አሁን እኔ እናንተ የምንነጋገር ለፍጡራን የክብረት ስግደት ይሰገዳሉ አያሰገድም ወይስ አንተ የፍጡራን ለአምልኮት ይሰገዳል አይሰገድም የሚለው ላይ ነው መነጋገር?
አዎ፣ አይሰገድም። ይኸው አንተ ለምታደርጋቸው ልምምዶች ነው አይደል?
እኛ የምንሰግደው
እነዚህን የመጽሐፍ ቅዱስ ጥቅሶች እየሰጠኝ ያለው።
አዎ፣ አንተ ለክብር ስግደት ይሰገዳሉ፣ መሰገድ ለፍጡራን አይገባም ስትል ይኸው እነሱም እኮ እንደዚህ ሰግደዋል፣ እነሱ አምላካቸውን አያውቁም ወይ ብለን ጥቅስ አመጣንልህ።
በዚህ ጥቅስ ተነስተህ ነው እየሰገድክ ያለው። ተመልከት። አሁን አንተ ተክለ ሃይማኖት ቦሎቄ ሰፍሮልህ ነው የምትሰግድለት ወይስ አርሴማ ስንዴ ሰፍራልህ ነው የምትሰግድላት? በዚህ ጥቅስ መሰረት ከሆነ እየሰገድክ ያለው።
እኔ አንዴ ባትሪ ሊዘጋ ስለሆነ ልናገር አንዴ ብሩክ።
እሺ፣ ተናገር።
ናታኒም ከፈቀደልሽ። አንተ ያ ደግሞ ያነሳው ጥቅስ አለ። ያነሳው ጥቅስ ላይ አይደለም የምናወራው። ናታኒም ባነሳው ጥቅስ ላይ አይደለም። ዳንኤል መጽሐፍ ምዕራፍ 2ን ጠቅሰ ነበር። ትንቢተ ዳንኤል መጽሐፍ ምዕራፍ 2 ቁጥር 46 በዚያን ጊዜ ይላል አይደለ? ናቡከደነጾር ለዳንኤል እንደሰገደ ይናገራል። ምን በሆነ ጊዜ ነው በዚያ ጊዜ ብሎ የተናገረው? ምን በሆነ ጊዜ ነው?
ምንም ሊሆን ይችላል። ብቻ ዋናው እዚህ ጋር point ኡ አይሰገድም ስላላችሁ ሰግዷል ነው። ቅድም ምን አለኝ አንድ ጓደኛችሁ አብርሃም
ትወርዳለህ። በቃ እንደዚህ ከሆነ የጠየቅከውን ጥያቄ ነው የምትመልሰው።
በቃ ብሩክ አውርደኝ። መጽሐፍ ቅዱስ መቃወም አልፈልግም። አውርደኝ። ደህና ዋል። መጽሐፍ ቅዱስ የሚለውን ነው እኔ የምናገረው።
መልስ የለህም። አየህ፣ ፈርቷል። አያችሁ፣ መልስ የሌለው ሰው እንደሆነ እንደዚህ ማሳየት ስለፈለግኩ ነው። በዚያ ጊዜ ናቡከደነጾር ሰገደ። ምን በሆነ ጊዜ? ምን በሆነ ጊዜ መመለስ መቻል አለበት። ናቡከደነጾር የሰገደው ተጨንቆ ስለነበረ ነው አደለ? ከዛ ህልሙን ስለፈታለት ነው አደል? አንተ የአርሴማን ነው የከተማን ህልም ፈተነው ሲጀምር ማለት ነው የትኛውን ህልም ፈተውልህ ነው አንተ የምትሰግድላቸው? ናቡከደነጾር ባየው ህልም ምክንያት ተጨንቆ ነበር። የሀገሩን ጠንቋዮች ሁሉ ሊያስገድል ነበር አይደል? በጭንቀት ስላልተፈታለት፣ ከዛ ዳንኤል ፈታለት። ሲጀምር የዳንኤልን አምላክ ነው ናቡከደነጾር ያከበረው በዛ ክፍል መሰረት። ቀጥሎ ሰገደ ይላል። የትኛው ህልም ተፈቶልህ ነው አንተ የምትሰግደው? ሲጀምር ደግሞ ናቡከደነጾር ለማን መሰገድ እንኳን እንዳለበት የማያቅ የባቢሎን ንጉስ ነው፣ አህዛብ ነው። ያገኛችሁትን ጥቅስ እየመዘዛችሁ ለእናንተ ትምህርት ስታደርጉ በጣም ነው ማለት ስላልዳናችሁ እኔ እረዳችኋለሁ። የዳነ ሰው እንደዚህ አይነት ልምምድ ውስጥ አይገባም። ያልዳነ ሰው ግን ያገኘውን ጥቅስ ከምን አንጻር የተነገረው የሚለውን ሳይረዳ ለፍጡር ወይ ደግሞ ለስዕል ሲሰግድ ይኖራል ማለት ነው። ናታን እንቀጥልሽ፣ እንቀጥል ከአንተ ጋር።
እሺ፣ አሁን አንተ የትኛውን አሁን point ኣችን ምን እንደሆነ አዳምጠኝ። Point ኣችን ለፍጡር ይሰገዳል አይሰገድም ነው እንጂ ለእኛ ለማንም እንስገድ አንስገድ ያ አይመለክ። ግን የፍጡር መሰገድ አይሰገድም ይሰገዳሉ የሚል አመጣችሁ።
አንተ ትሰግዳለህ።
ለንጉሱ ሰገዱ።
አንተ ትሰግዳለህ። አንተ ትሰግዳለህ አይደል?
ሰገዱ ብለን ስናመጣልህ እነሱ እህል ሊገዙ ወዲያው ነው፣ አንተ ሊገዙ ወዲያ ነው ወይ ለእነሱ? በጣም ይገርም ነው። እንደዛ አልከኝ። እኛ ደግሞ ለአርሴማ የምንሰግድላት ምን እንደሆነ ታውቃለህ? አርአያችን ስለሆነች ነው። የእግዚአብሔርን ቃል የተነጋገራችሁ ዋኖቻችሁን አስቡ። እኛ የምንሰግዳት ምንድን ነው? እሷ ሞታ የክርስቶስን ይኸውልህ የክርስቶስ እምነታችን ያጸናቸው ያደረሱልን እኮ አባቶች ናቸው። ክርስቶስ መጥቶ ሰብኮልን አሁን አንተ የምትሰብክ ክርስቶስን ከእነሱ ወደ መጦች ሐዋርያት እየሰበኩ አርያ እየሞቱ እየተሰቀሉ እኮ ነው፣ እየሞቱ እየተሰቀሉ እኮ ነው እዚህ ያደረሱን ታውቃለህ።
እኮ ነው ያለው ናታን። ናታኒም አሁን ይኸውልህ አርሴማ አርያ ስለሆነች ነው የሰገድንላት አልክ። አርያ ለሆኑት ስገዱ የሚል የመጽሐፍ ቅዱስ ጥቅስ ስጠኝ።
ክብር ለሚገባው ክብር ስጡ ይላል እኮ።
ክብር ለሚገባው ክብር ስጡ በሚለው ጥቅስ መሰረት ነው።
ለዋኖቻችሁ ተገዙ አይደል የሚለው? በመልካም የሚያስተዳድሯችሁ ሽማግሌዎችን ይልቁንም አለ በመስበክና በማስተማር የሚደክሙትን እጥፍ ክብር ይገባቸዋል እያለ እኮ ነው። የአክብሮት ስግደት ብንሰግድላችሁ ምን ችግር አለው? በምድር ላለ ሰው ራሱ ሲሰገድ እንኳን እነሱ የተናገሩትን።
በኢየሱስ እሺ፣ በሮሜ መጽሐፍ ምዕራፍ 13 መሰረት ነው የምትሰግደው ለአርሴማ ክብር ለሚገባው ክብር ስጡ በሚለው መሰረት?
አዎ፣ መጽሐፍ በተናገረ ቃል ከመጽሐፍ አልወጣም። ክብር ለሚገባው ክብር እሰጣለሁ፣ ክብር ለማይገባው አልሰጥም።
ክብር ለሚገባው ክብር ስጡ ማለት እየሰገዳችሁ ክብር ስጡ የሚል አሳየኝ። እዛ ክፍል ላይ ሲጀምር አውዱ እንደዛ አይደለም፣ ግን አውድ ምናምን ራሱ ለእናንተ አስፈላጊ ነው ብዬ አላምንም። ግን ክብር ለሚገባው ክብር ስጡ ማለት እየሰገዳችሁ ነው የሚል አሳየኝ ከዛ ክፍል ላይ።
ይኸውልህ እየሰገዳችሁ ነው የሚለው ይሄ እኮ ክብር ማለት ማለት ነው። ክብር ከምንድን ነው የሚጀምረው? የክብር ስግደት ማለት ማለት ነው። አንድ ሰው ሲመጣ፣ አሁን ትልቅ ሰው ሲመጣ ጎንበስ ብለህ ትቀበለዋለህ።
ሀሳብ አይደለም የምትነግረኝ ናታን፣ የአንተን ሀሳብ ለአንተ ትምህርት ነው የሚሆነው። እኔ ማስረጃ ነው የጠየቅኩህ። ክብር ለሚገባው ክብር ስጡ ማለት እየሰገዳችሁ ነው የሚል ከመጽሐፉ ላይ ያሳየኝ ጥያቄ እሱ ነው።
ክብር ስግደት ማለት ክብር አይደለም? እሺ ንገረኝ። እሺ።
ሀሳብ አይደለም ማስረጃ ስጠኝ ነው እያልኩ ያለሁት። ክብር ለሚገባው ክብር
ስግደት አይደለም ክብር ያለውን እስቲ የሚል አምጣልኝ እስቲ። የማይሆን ነገር አትናገር። ስግደት አይደለም ክብር ያለው ምን አይነት ክብር ነው እስቲ የሚለውን እስቲ አምጣልኝ እስቲ።
አንተ ትምህርት ማስረጃ የምትሰጠው አንተ ነህ። ከሌለ ግን እኔ እነግርሃለሁ ጫፍ ድረስ።
እሺ።
እሺ አገኘሁት።
ሰው ሁሉ በበላይ አለ፣ ሰው ሁሉ በበላይ ላሉ ባለስልጣናቶች አለ ይገዛ። ይገዛ ማለት ምን ማለት ነው? እኛ መገዛት ያለብን ለማን ነው? መገዛት ያለብን ለማን ነው? ለእግዚአብሔር አይደለም?
ኧረ በኢየሱስ እኮ ስማኝ፣ እሺ ጠየቀኝ አይደል?
ነው አይደለም?
ነው አይደለም? ከጠየቀኝ ስናገር መስማት ነው። ያ ክፍል ባለስልጣን የተባሉት እነማን ናቸው? ሮሜ 13 ላይ ናታን።
የምድር ያሳ ባለስልጣን ናቸዋ።
በቃ የሀገር ገዢ ለምሳሌ አብይ አህመድ ማለት ነው አይደል?
እሺ።
መገዛት ማለት እኮ መገዛት ማለት ይኸውልህ ግልጽ እኮ ነው። ስማኝ፣ መገዛት ማለት ለሚያወጣው ያ መንግስት ለሚያወጣው ህግ ተገዛ ነው እያለ ያለው እንጂ እየሄድክ በፊቱ ስገድ እያለ አይደለም። ታዘዝ ነው በቃ።
እሺ አሁን እሺ፣ እውነት እንነጋገር። እውነት በቃ እሺ፣ ብሩክ አንዴ አሁን ለምሳሌ ዶክተር አብይ አንተ ጋር ቢመጣ፣ እንደው ቢመጣ አክብሮ አንተ ላይ ቢመጣ ምን ጎንበስ ብለህ አትቀበለው?
ወዳጄ ምን ሆነህ ነው? እኔና አብይ እኮ በክርስቶስ ኢየሱስ ወንድማማቾች ነን። አንተና
ሁላችንም ወንድማማች። እሺ አዳምጠኝ። ነው።
አንተና አብይ ወንድማማቾች አይደላችሁም በክርስቶስ። ካልዳነ ሰው ጋር ወንድም ሊሆን አይችልም አብይ። እኔና አብይ
መዳንን ስለ መዳን እንመጣለን፣ ችግር የለውም ሌላ ጊዜ። አሁን ስለ ስግደት አይደለ? ስለ መዳን እንመጣለን። አሁን ስለ ስግደት ነው እያወራን ያለ።
አዎ አልሰግድም። ይኸው መለስኩ። በቃ አልሰግድለትም፣ አልሰግድም። እኔ ለፍጡር እንዴ? አዎ አልሰግድም። ለፍጡር
ይሄማ ትህትና የለህም አንተ፣ ትዕቢተኛ ነህ። አንተ ከአውሬው መንፈስ ነህ። ክርስቶስ ምንድን ያለ? እኔ እግራችሁን ዝቅ ብዬ እንዳጠብኳችሁ እናንተ እርስ በርሳችሁ ዝቅ ተብላችሁ ተተጣጠቡን ያለ። ይሄ ትህትና ከሌለ ይሄ የዲያብሎስ መንፈስ ነው።
እንዴት ነው አንተ ለአብይ የምትሰግደው? እሺ ንገረኝ።
ለአክብሮት ስግደት እሰግድለታለሁ። ገዢ አይደለም? እግዚአብሔር የመረጠው አይደለም? ለአክብሮት ስግደት በቃ እሰግድለታለሁ።
ጥያቄ ስማ ናታንም ወንድሜ፣ እንዴት ነው የምትሰግድለት? ጫማው ድረስ ወድቀህ ነው የምትሰግድለት? ጉልበቱ ድረስ ነው የምትሰግደው ወይስ በእንቅጥ?
እንደ መሰለኝ ደስ እንዳለኝ።
እሺ ስገድ። አሁን ለምን ሰገድክ ብዬ አልቃወምም።
እንደ መሰለኝ እሰግድለታለሁ።
በቃ ስገድ። በቃ አንተ ሰግዳለሁ ካልክ ስገድ። እኔ ግን አልሰግድም፣ አልሰግድም። እኔ ክርስቲያን ገብቶሃል?
ይሄ ትዕቢት ነው።
ክርስቲያን
ክርስትና እንደዛ አይደለም። ክርስቶስ ያስተማረን ክርስቶስ ያስተማረን እንደዛ አይደለም።
አዎ፣ ክርስቲያን እና ማለት ለሀገር ገዢዎች ስገዱ ማለት ነው አይደለ? ለመሪዎችም ስገዱ ነው። Thank you። በቃ ስዕሉን አቁመህ ቤት ትሰግዳለህ።
ስዕል ማለት ማስመር መማሪያ ነው። ለምሳሌ ስዕል ማለት
ስዕሉንስ ቤት አሁን ይኸውልህ ስዕል መማሪያ ነው አይደለም ካልክ ሌላ እኮ ያልጠየቅኩህን እያወራ ነው። ቤትህ ስዕሉን አቁመህ ትሰግዳለህ ወይ?
እኔ ላይ አዎ፣ የቅዱሳን ስዕል አስዬ
የአብይን ስዕል ስዕለክ ቤትህ ትሰግድልካለህ ወይ?
እሱን አልሰግድም። እሱ ይለያያል። ቤቴ ስዬ አስገብቼ ካልኩት፣ የእሱን ስዕል አስገብቼ ካልኩት አመለኩት በል።
ኦ፣ አመለኩት። የአብይ
እሱ የምድር ገዥ ነው። ለምን እንደሆነ ታውቃለህ? የእግዚአብሔር አይደለም፣ ከእግዚአብሔር አይደለም። እሱ የምድር ገዥ ነው እንጂ የእግዚአብሔር ገዥ አይደለም።
እሺ፣ የአብይን ስዕል ቤት አስገብቼ ከሰገድኩ እኮ ሰማሁህ እኮ፣ የአብይን ስዕል ቤት አስገብቼ ከሰገድኩ አምልኮ ነው አልከኝ አይደለ? የተክለ ሃይማኖትን ስዕል ቤት አስገብተህ ስትሰግድ አምልኮ ነው ወይስ አይደለም?
ይኸውልህ፣ በተክለ ሃይማኖት ስዕል አስዬ እሱን ስሰግድ ተክለ ሃይማኖት በክርስቶስ ናቸው፣ የምድር ገዥ አይደሉም። የክርስቶስ ወንጌል አርበኛ ናቸው። የክርስቶስን ስራ የገለጹ ናቸው፣ ሐዋርያ ናቸው።
ማስረጃ ማስረጃ ነው መጽሐፍ ቅዱስ ያንተን ሀሳብ አሁን ይኸውልህ የአብይ ሲሆን አምልኮ ነው።
በእሷቸው ላይ ስሰግድ ምን ማስረጃ?
የተክለ ሃይማኖት ሲሆን ያ አምልኮ አይሆንም አይደል? እስኪ በተክለ ሃይማኖት ስዕል ፊት ግን ስገዱ የሚል የመጽሐፍ ቅዱስ ማስረጃ ስጠኝ። ተክለ ሃይማኖት ላይ ሊል ይችላል፣ እሺ ችግር የለውም። ሌላም ይሁን ተክለ ሃይማኖት የሚል አሳየኝ እያልኩ አይደለም። በፍጡር ፊት የሚሰገድበት ማስረጃ ስጠኝ ማለት ነው። በፍጡር ስዕል ፊት የሚሰገድበት አምልኮ ነው ብለህ በራስህ መናገር ጥሩ ነው መመስከር። ለዚህ ማስረጃ ስጠኝ።
እያሳየው እኮ ነው እንደተሰገደ። ቅድም እኮ ስንጠቅስ ልቆየን እኮ።
እሱን አይደለም ያልኩህ። አሁን
የት ጥለኸው ነው ያን ጥቅስ?
አሁን እኮ የጠየኩህ ጥያቄ ይለያል እኮ አየህ፣ በስዕሉ ፊት ስሰግድ አምልኮ ነው በአብይ ስዕል ፊት ብለኸኛል። በተክለ ሃይማኖት
እሱን የአክብሮት ስግደት ሰግድለታለሁ ለሀገር ንጉሥ ስለሆነ፣ በእግዚአብሔር በክርስቶስ ያለዎች ደግሞ
በስዕሉ ፊት
አልሰግድም እያልኩ እኮ ነው። ለስዕሉ ፊት አልሰግድም እያልኩ እኮ ነው።
አምልኮ ስለሚሆንብህ ማለት ነው።
ስግድ እሰግዳለሁ። እሱ የምድር ገዥ ነው።
አምልኮ ስለሚሆንብህ ማለት ነው ማሰግደው አይደል?
ያን ፎቶን ማላመጣበት ምክንያት እሱ የምድር ገዥ ነው እንጂ ፎቶን እሱ
አምልኮ ስለሆነ ነው ማሰግደው አይደል?
ፎቶ ማለት እኮ ማስተማሪያ ነው ታውቃለህ። ፎቶ አንድ ሰው የሚሳለው ትምህርት እኮ ነው።
እኔ እሱን አልጠየቅኩም ወዳጄ። በስዕሉ ፊት ማሰግደው አምልኮ ስለሚሆን ነው አይደል? በአብይ ስዕል ፊት
ነው ዋናው። በቃ እሺ ነው። አንተ ግን ለማዞር ነው የፈለግከው ነው። እሺ።
አይዞህ። በተክለ ሃይማኖት ስዕል ፊት ሲሆንስ?
እሺ፣ እንደሱ መሰግደው እንደዚህ ቅዱስ ጳውሎስ እንዴት ስላለ ነው። በአንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 17 ላይ በመልካም የሚያስተዳድሩ ሽማግሌዎችን ይልቁንም በመስበክና አለ በመስበክና በማስተማር የሚደክሙትን አለ እጥፍ ክብር ይገባቸዋል ስለሚል የእነሱን የአክብሮት ስግደት እሰግድላችኋለሁ አልኩ። ፎቶቸውን አስዬ የአክብሮት ስግደት እሰግድላችኋለሁ። በመጽሐፍ ቅዱስ ነው የማሳይ።
Okay እሺ። በአንደኛ ጢሞቴዎስ መጽሐፍ ምዕራፍ 5 መሰረት የተክለ ሃይማኖትን ስዕል አቁማችሁ ስገዱ እያለ ነው ማለት ነው ጳውሎስ።
ክብር እጥፍ ይገባቸዋል አለ። የአክብሮት ስግደት እንሰግድላችኋለን።
ስዕሉን አቁሞ ስገድ እያለ ነው ወይ ጳውሎስ?
ስገድ እያለ አይደለም፣ ክብር ይገባቸዋል እያለ ነው። እጥፍ ክብር ይገባቸዋል እያለ ነው። ክብር ማለት ከክብር ደግሞ አንዱ ስግደት ነው። ይኸውልህ ከክብር ደግሞ አንዱ ስግደት ነው።
መልካም እሺ፣ ስግደት ነው። ከክብሩ አንዱ ስግደት ነው። ሐዋርያቶቹ በዚህ ጥቅስ መሰረት ለስዕል የሰገዱበትን አሳየኝ። አሁን እንደናንተ ለስዕል የሰገዱበትን ሐዋርያቶቹ ስግደት ነው ብለህ ስለፈታከው አንተ ማለት ይሄ በጣም ነውር የሆነ ፍቺ ቢሆንም ማለት ነው ለስዕል የሰገዱበትን አሳየኝ። እንደናንተ ሐዋርያቶቹ ስዕል አቁመው የሰገዱበትን አሳየኝ።
በዛን ሰዓት ምን ስዕል አለ ሲጀመር? በዛ ሰዓት ምን ስዕል አለ?
አይ ናታኔም፣ እሺ ስማኝ አንዴ። በዛ ሰዓት እነ ጳውሎስ በነበሩበት ሰዓት ጻድቅ አልነበረም እያልከኝ ነው?
በዛ ሰዓት ተክለ ሃይማኖት ነበረ።
ተክለ ሃይማኖት ብቻ ነው ጻድቅ?
በዛ ሰዓት ሁሉ ኃጢአተኛ ተረግሞ አልነበረ?
እና አብርሃም ጻድቅ አልነበሩም?
ነበሩ። ጽድቃቸው ግን እንደ መርገም ጨርቅ ሆነብን ብለዋል። ነበሩ።
ጽድቃቸው የመርገም ጨርቅ እና አብርሃም አይሰገድም ነው?
መዳን አልቻሉም ነበር። አዎ መዳን አልቻሉም። በዛ ሰዓት መርገም፣ ሁሉም የመርገም ጨርቅ ነበረበት። ክርስቶስ ከሞተ በኋላ መርገሙ የተነሳላቸው። ማንም ጻድቅ ቢሆን እኮ ገነት የገባ የለም እኮ ታውቃለህ።
ለነ ሙሴ ለነ አብርሃም ኤርሚያስ ምናምን አይሰገድም እያልከኝ ነው? ለነ ተክለ ሃይማኖት ብቻ ነው የሚሰገደው? Okay። አሁንም አሰግድም አንተ ለአብርሃም?
በክርስቶስ ላሉ።
አሁንም አሰግድም ለአብርሃም አንተ?
አልሰግድም። አዎ አልሰግድም።
ለሙሴስ?
አልሰግድም። ለማንም አልሰግድም። በክርስቶስ ላሉ ሐዋርያቶች።
Okay። በብሉይ ኪዳን ለነበሩት አሰግድም። በብሉይ ኪዳን
አዎ፣ በአዲስ ኪዳን ክርስቶስ እናንተን የተቀበለ እኔን የተቀበለ ነው ላላቸው ማለት ነው።
ለአዲስ ኪዳን ብቻ ነው የምትሰግደው። እሺ፣ ለጳውሎስ ትሰግዳለህ?
እሰግዳለሁ።
Okay፣ ለጳውሎስ እና ለነ ጴጥሮስ ትሰግዳለህ?
እሰግዳለሁ። አዎ።
እሺ፣ እንደዛ ከሆነ ደግሞ እነሱ ያስተማሩትን አሳየኝ። አሁን ለብሉይ ኪዳን ለነበሩት ለነ ሙሴ አሰግድም አንተ፣ ለነ ተክለ ሃይማኖት እና ለነ ጣጡስ ነው የምትሰግደው።
እነ ጳውሎስ በስዕል ፊት ስገዱ ያሉበትን አሳየኝ ማስረጃ።
በስዕል ፊት ስገዱ፣ ይኸውልህ፣ በስዕል ፊት አይደለም ያሉ፣ ክብር ስጧቸው፣ አክብሯቸው።
አይ፣ ጥያቄ ክብር ክብር አይደለም። እኔ በስዕል ፊት
አሁን እኮ አንተ ዝም ብለህ ነው። ይኸውልህ፣ የስግደት ክብር አልከኝ አይደለ? እኛም የምንሰግደው የክብሮት ስግደት ነው። እንዴት ሰግደዋል እንሰግዳለን ስልህ ይሄን ስግደት አምጡ፣ ይኸው እያመጣንልህ እኮ ነው። ስግደት የተሰገደበትን እኮ ቦታ አታምነውም? የብሉይ ኪዳን አታምነውም አንተ?
በስዕል ፊት ነው የጠየቅኩህ ወዳጄ። አሁን ቅድም እሱንማ አሳየሁህ እኮ ትክክል እንዳልሆንክ። በስዕል ፊት የተሰገደ ስገዱ ወይ ደግሞ የተሰገደ ካለ አሳየኝ ነው እያልኩ ያለሁት።
በስዕል በዛን ሰዓት የጴጥሮስ ስዕል አለ፣ የጴጥሮስ ስዕል አለ የዛ ሰዓት፣ የአርሴማ ስዕል አለ የዛ ሰዓት፣ የተክለ ሃይማኖት ስዕል አለ በዛ ሰዓት።
የታዘዘበት ካለ አሳየኝ ነው። እሺ፣ አይስገዱ ስገዱ ተብሎ የታዘዘበት ካለ አሳየኝ ወዳጄ።
ይኸው እዚህ ጋር እያነበብኩልህ እኮ ነው። በመልካም የሚያስተዳድሯቸው ሽማግሌዎች አለ፣ ይልቁንም በመስበክና በማስተማር የሚደክሙትን እጥፍ ክብር ይገባቸዋል። ክብር ማለት ማለት ነው ንገረኝ እስኪ።
የለውም ማለት ነው። ናታኔም
ክብር ማለት ማለት ነው። መልስ ይሄ ክብር እየሰጠው እኮ ነው። ይሄ ክብር ማለት ማለት ነው።
ስግደት ነው እያልከኝ ነው። እሱ በስዕል ፊት ስግደት ነው ማለት ነው።
ክብር ስግደትም ጭምር ነው። ስግደትም ጭምር ነው። ክብር እጥፍ ክብር ይገባችኋል። በቃ።
ስዕል አቆማችሁ ስገዱ እያለ ነው እሱ ክፍል። አዎ ወይም አይ በለኝና ልመልስልህ እኔ። እሺ።
አዎ፣ ስግደትም ጭምር ነው። አዎ፣ ስግደትም ጭምር ነው።
ስዕል አቆማችሁ ስገዱ ማለት ነው። አንደኛ ጢሞቴዎስ መጽሐፍ ምዕራፍ 5።
አዎ፣ በቃ በክርስቶስ በስላቸው በእነሱ በቅዱሳን ስም በስላቸው ስም ቀርጸን በእነሱ ያለውን ክርስቶስን እናመሰግናለን፣ እናከብራለን። ይሄ ደግሞ ክርስቶስ ያዘዘው ራሱ
በአንደኛ ጢሞቴዎስ መጽሐፍ ምዕራፍ 5 መሰረት ማለት ነው አይደለ? እሱ ስዕል አቆማችሁ ስገዱ ማለት ነው።
አዎ፣ ስዕል በቃ እነሱን እናስባቸዋለን። ዋኖቻችሁን አስቡ አይደል የተባለው? የእግዚአብሔርን ቃል የተናገሩ ዋኖቻችሁን አስቡ፣ ስላቸውን አስበን እናስባቸዋለን።
እኮ mute አድርገው አሁን።
Mute አድርጌልሃለሁ። ምንም መልስ የለህም እኮ፣ ዝም ብለህ ነው እንትን የምትል።
አይዞህ፣ mute አድርገውና እሰጥሃለሁ እድል። እሺ፣ አንዴ ሀሳባችን ለሌሎቹም እንድንሰጥ ነው። እሺ፣ አዎ፣ ተባረክ። እሺ፣ ተመልከቱ፣ ናታኔም በስዕል ፊት ይሰገዳል ወይ፣ ለስዕል ስግደት ይገባል ወይ ብለን ስንጠይቅ ሁሌ የሚሄዱት ወደ ኢየሱስ ነው። በጣም የሚገርመኝ እሱ ነው። ለኢየሱስ ተሰግዷል ወይ የሚል በጣም ደፋር የሆነ ጥያቄ ናታኔም ጠየቀ። ለኢየሱስ ተሰግዷል ወይ? ከአምላክ ጋር ነው ነገሮቻቸውን የሚሰፉት። ሰው ለኢየሱስ ባይሰገደ፣ ለኢየሱስ ካልተሰገደ ይሄኛውን ባይጻፍ ለዚህኛው ማድረግ እንችላለን የሚል ሀሳብ ይዞ ይመጣሉ። ነገር ግን አዎ፣ ሐዋርያቶች ለምሳሌ ለኢየሱስ ሰግደዋል፣ ስግደት የሚገባው ስለሆነ። ሲጀምር ኢየሱስ ራሱ ስግደት እንዴት እንደሆነ ራሱ ነግሮናል፣ አስተምሮናል። ኢየሱስ ራሱ አዎ ሐዋርያቶችም ሰግደውለታል። ደግሞም ኢየሱስ ስግደት ምን አይነት እንደሆነ እንዴት እንደሚደረግም ራሱ ነግሮናል። በዮሐንስ ወንጌል መጽሐፍ ምዕራፍ 4 ላይ ምን አለ ኢየሱስ ክርስቶስ? ስለ ስፍራ ስታወራ ሰማርያዊቷ ሴት ማለት ነው። ስለ ገሪዛን ተራራ አወራች፣ ስለ ቤተ መቅደሱ አወራች። ኢየሱስ እንደዚህ አይነት ነገር አብቅቷል አለ። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ነው የሚል መልስ ሲሰጣት እንመለከታለን። ሐዋርያቶቹ ለኢየሱስ ሰግደዋል ወይ? አዎ ሰግደዋል። በማቴዎስ ወንጌል መጽሐፍ ምዕራፍ 28 ላይ ለኢየሱስ ሰገዱ ይላል። ግን እሺ ባይጻፍስ? እሱ እኮ አምላክ እኮ አምላክ ነው። ስግደት ለአምላክ እንደሚገባ መጽሐፍ ቅዱሳችን ከዘፍጥረት እስከ ራእይ ድረስ ጽፎ እናገኘዋለን። ሰገዱ የሚል እንኳን ተጽፎ ባይገኝ፣ ተጽፏል እኮ፣ ሰገዱ የሚል ተጽፏል። ስግደት ግን ለእግዚአብሔር እንደሆነ፣ ለእግዚአብሔር እንደሚገባ መጽሐፋችን ነግሮናል። ድርጊቱ ተጽፎ እንኳን ባይገኝ ማለት ነው። ግን ተጽፏል እሱ። አዎ ሐዋርያቶች ሰግደውለታል። በፍጡር ፊት ለሚያደርጉት ልምምድ መጥተው ሀሳባቸውን የሚሰፉት ከእግዚአብሔር ጋር ነው። በጣም የሚያሳዝኑ ስለሆኑ፣ ማለት ያልዳኑ ሰዎች ስለሆኑ ነው። ያልዳኑ ሰዎች ስለሆኑ ነው። ያልዳነ ሰው ማንነት ነው። ያነሷቸውን ጥቅሶች በተለይ እያንዳንዱን ብንመለከት እነሱ ለሚያደርጉት ልምምድና ድርጊት የሚጠቀስ አይደለም፣ የሚጠቀስ አይደለም በጭራሽ። እንቀጥል።